ትምጣ። እየደወለ በከሌ ስም ገንዘብ አስገቡ እያለ የሌላ ሰው account እየሰጠ ነው።
አትመጣም። እሷ
ለምን? እኔ አገኛት የለ እንዴ? የትም ቦታ አገኛታለሁ እንዴ?
ካልሰማች አትመጣም።
አገኛታለሁ። አትመጣም ምናምን ውረጂ፣ ውረጂ፣ ውረጂ።
ደሜ እግዚአብሔርን ፍራ፣
አትመጣም ምናምን ትላለች። እንዴ ሌባ፣ የሌባ ተባባሪ። ሌባ ነው ማለት ነው። ስለዚህ በሰው ስም ይሄኔ በአቡናም ስም እኮ ሰብስቧል። ይሄ በአቡና ስም ማርያምን ይኸውላችሁ፣ እኔ እንትን live ን record ኡን አወጣዋለሁ። Record ኡን አውጥቼ የተናገረችበትን በሌላ ስልክ አድርገን እንሰማለን። እሺ guys፣ ይሄ ትልቅ ነገር ነው። እኔ እንደ ቀላል ነበር ያየሁት፣ እንደ ቀላል ማለት ነው። እንደ ቀላል ነበረ። ይሄ ሰው ከውጭ ካሉ ሰዎች ጋራ ግንኙነት አድርጎ ለከሌ ብር አስገቡ እያለ ሌላ account ነው የሚሰጣቸው። እነዛ ኤርሚያስ መልአክ ነው፣ ኤርሚያስ ቅዱስ ነው እያሉ የሚልበት account ላይ ገንዘብ ያስገባሉ ማለት ነው። ተሳስታ እኮ ነው የተናገረችው። ተሳስታ ተሳስታ። የወንድሜ ቤት ትናንት የነበራችሁ የላችሁም እንዴ? ትናንት ምሳ ሰዓት ነው የከቦ ጊዜ ትናንትና ነበራችሁ። ትናንት የነበራችሁ ሰዎች ያ ምሳ ሰዓት ላይ ምሳ ሰዓት እኔ እኮ ከነከነኝ ከነከነኝ። እንዴት ነው እንዲህ ከዘጋሁት በኋላ እንዴ እች ልጅ እኔ ከእስራኤል ሀገር ገንዘብ ከማን ነው የተቀበልኩት? ከእስራኤል ሀገር ጴንጤ ሆኜ ገንዘብ ከማን ነው የተቀበልኩት? ኧረ እኔ አላቅም። እኔ ከእስራኤል ሀገር እኔ ከእስራኤል ሀገር እኔ ገንዘብ እኔ የተቀበልኩ አይመስለኝም። ግን ኤርሚያስ ለምንድን ነው በስሜ ገንዘብ አስገቡ ያለው? ለምንድን ነው ያለው? ለሰናይት በስሜ ገንዘብ እንዴት አስገቡ ይላል? እንዴት በውስጥ መስመር እያናገረ ገንዘብ አስገቢ ለምን ይላታል? ለምን ይላታል? ለማኝ ትለኛለህ እንዴ? እኔ ለመንኩ እንዴ? እኔ እኮ አልለመንኩም። ለማኝ ተው እንጂ ኤርሚያስ አውቃለሁ በሌላ account እንደምትከታተለኝ። ኤርሚያስ አበበ በሌላ account እንደምትከታተለኝ አውቃለሁ። እችን ሴት ገንዘብ አስገቢለት ለደምረው ለምን አልካት? ለምን አልካት? ለምንድን ነው የሌላ ሰው account የሰጠሃት? ለምንድን ነው የሰጠሃት? ለምንድን ነው ኤርሚያስ የሌላ ሰው account የሰጠሃት? አንተ ቶሎ በል፣ መልስ እፈልጋለሁ፣ መልስ እፈልጋለሁ። አለ የተናገረችበት፣ ልጅቷ የተናገረችበት record እኔ ጋር አለ አለ። እርግጠኛ ሆኜ ነው የምነግራችሁ። ትክክል ነህ። አስገባኝ እኔ ልመስክር። እሺ ና ግባ። የለም ላክ፣ private ነው ስልክ ላክ። እሺ ላክ ላክ። ጉድ ነው ጉድ ነው የሰማሁት እኮ ትናንትና ጉድ ነው የሰማሁት።
አንተ ትክክል። ይኸውልህ አንተ አሁን ማይም ነህ። ማን ነው ለአንተ ብር የሚልከው? ደደብ። አንተ ምን ታውቃለህ? በየትኛው እውቀት ነው? አሁን ኤርሚያስ ቆንጆ አድርጎ ስለመታችሁ አጀንዳ ለማስቀየር እስቲ እውቀት ይኖር አንተ ደደብ።
አንተ
ቀጠቀጣቸው እቺ
ይኸውላችሁ የኤርሚያስ ተማሪ ነው ይሄ ማለት እንግዲህ ይኸውላችሁ ይሄ ማለት የቀለሜ ተማሪ ነው። ተመልከቱ። ይሄ ማለት የቀለሜ ተማሪ ነው። አያችሁ፣ የቀለሜ ተማሪ እንደዚህ ጋጠወጥ ነውረኛ የሆነ መንፈስ ቅዱስ የራቃቸው ምንም ነገር የማያውቁ ነውረኞች ናቸው። ጭንቅላታቸው ያበደ ማለት ነው። እነዚህ ናቸው እንግዲህ የኤርሚያስ ተማሪዎች። እነዚህ ናቸው እንግዲህ የኤርሚያስ ተማሪ። የቀለሜ ተማሪ እንደዚህ ነው፣ ተሳዳቢ፣ ነውረኛ። አያችሁ፣ የቀለሜ ተማሪ ነውረኛ። አሁን ሰናይት የምትባይ ሴት ነይና ደምረው ጋር ገንዘብ አስገቢ ለምን እንዳለች መጥተሽ ተናገሪ። ቶሎ በይ። እስራኤል ሀገር ነው ያለችው። ትላንትና የተናገርሽበትን እኔ በቃ ቆይቶ ነው ትዝ ያለኝ፣ ቆይቶ ቆይቶ ነው ትዝ ያለኝ። ስለዚህ አንቺ ሴት ነይ። እኔ ምንድን ነው የሁሉ የምትልኩት? ለኤርሚያስ ለማገዝ ነው። ለኤርሚያስ ለማገዝ ነው። እሺ፣ አግዙለት። እሺ ና ግባ። እሺ እሺ ገባሽ አንተ። እሺ ቀጥል፣ ቶሎ በል፣ ቶሎ ቶሎ።
ሰላም ደሜ፣ እንዴት ነህ?
አለው አለው። ሰላም ነው ወይ? እንዴት ነው?
ሁሉ ሰላም ደሜ፣ እንዴት ነህ?
ሰላም ነው፣ ሰላም ነው። ሰናይትን ታውቂያታለሽ?
ሰኒ gift ነው።
አይ አላውቅም። አይ ደሚ እንደሱ አይባልም ልልክ ነው። ባትል አይሻልም ደሚ?
ለምን ማለኛ ልጅቷ የተናገረችው ስላለኝ ለደምረው ያስገባሽለትን account አምጪ ስላት ቆይ account ኡን አመጣለሁ እያለች ነው የተቋረጠው። ስለዚህ ለደምረው
እኮ ደሚ ያስጠይቅሃል እኮ እርግጠኛ ባልሆንከው ጉዳይ ላይ
ምኑ ነው የሚያስጠይቀኝ? ምኑ ነው የሚያስጠይቀኝ? እኔ ምን አለ ልጅቷ የተናገረችበት አለ እኮ፣ ምኑ ነው የሚያስጠይቀኝ? ምንም ሊያስጠይቀኝ አይችልም። የኔ እናት ምንም። ለምን ልጅቷ ያለችውን ነው። ልጅቷ ለደምረው ብር አስገቡለት።
አይ የሰው ስም ማጥፋት ደሚ ጥሩ አይደለም።
ምን አገባኝ? ሰናይት ይኸው ጴንጤ ናት። ሰናይት የምትባል ልጅ ጴንጤ ናት። እኔ ደግሞ መረጃው አለኝ።
እኮ ልጅቷ አቅርበ በስነ ስርዓት ልጅቷ ባለችበት አይሻልም?
ይኸው አስገቡ ያለ በቃ በስነ ስርዓት ባለችበት ታወራለች። ስለዚህ ልጅቷ ትምጣ፣ በቃ አለቀ። ልጅቷ ትምጣ። ስለዚህ እኔ ይሄንን ጉዳይ አጠናክርበታለሁ ነው የምላችሁ። ሰናይት ትምጣ። ለደምረው ገንዘብ አስገቢ ለምን አላት? ለምን አላት? ለምንድን ነው ያላት? በቃ ለምንድን ነው ያላት? አትመጣም። ስለዚህ ሌባ እንደሆነ እናገራለሁ። ድምፅ እያሰማሁኝ ካልመጣች፣ እውነቱን ካልነገረች ሌባ እንደሆነ ርዕስ አድርጌ ነው የሚሄድበት። አወጣዋለሁ ከ live ላይ አውጥቼ እያሰማኋችሁ፣ ልጅቷ የተናገራችሁን እያሰማኋችሁ ሌብነቱን አደባባይ ላይ ነው የማወጣው። ሌብነቱ ማለት ነው። ምን ትልቅ ሰው ነች፣ አትዋሽም። መረጃ የለክም። እንደውም ቆይ መረጃውን አውጥቼ መረጃውን አሁን አውጠዋለሁ። አሁን ጠብቁኝ፣ መረጃውን ዘግቼ እመጣለሁ። መረጃውን ወይም ቆይ አሁን ስለሚሄድ በኋላ ላይ እንገናኛለን። ማርያምን መረጃውን አውጥቼ አስተካክዬ አስተካክዬ እያሰማኋችሁ፣ የተናገረችውን እያሰማኋችሁ ማለት ነው። የተናገረችውን እያሰማኋችሁ እናገራለሁ። ስለዚህ ኤርሚያስም ይመጣል፣ ልጅቷም ትመጣለች። ከዛ በኋላ የእኔ account እዛ ቦታ ላይ ይታያል። የእኔ account፣ አዎ፣ በእርግጠኝነት እኮ ነው። ጓደኛዋ ሁሉ ምን እንዳለች ታውቃላችሁ? ደሜ ሰኒና ታውቃትም እንዴ? ገንዘብ የምታስገባልህ እኮ ናት። ገንዘብ የምታስገባልህ እኮ ናት። እንዴ ግራ ገባኝ። ትናንትና ግራ አንደኛ እኔ እንቅልፍም አልተኛውም 24 ሰዓት ገባችሁ። ከዚ ግራ ገባኝ። ገንዘብ የምታስገባልኝ account ኤን ንገርኝ አልኳት። Account ኤን ንገርኝ፣ ኤርሚያስ ለደምረው ገንዘብ አስገቢለት ያለሽን account ንገርኝ አልኳት። ብቻ account የሆነ account ጀመረችና አላቆም እስቲ ድገሚ አልኳት ስላት shadow እንትን ban አረገ፣ ስልኳ ban አረገ። ወይ ተይ ምናምን ብሏት ይሆናል። አሳያችኋለሁ እኮ ነው የምላችሁ። ትናንትና ቆይ ማታ አልገባውማ ይሄኛው አንድ ከዛ አሳያችኋለሁ። አውጥቼ ነው ማሳያችሁ። ማርያምን ነው የምላችሁ፣ አውጥቼ አሳያችኋለሁ። ስለዚህ ኤርሚያስ አበበ ለምንድን ነው ለደምረው ገንዘብ አስገቢለት ብለህ ያልካት? ሁለታችሁ ትነጋገራላችሁ። አለቀ አለቀ። አውጥቼ አሳያችኋለሁ። አውጥቼ በውሸት ላይ የተመሰረተ ነገር ስላለ እሺ፣ ሌላ ሰው ሞቲ አንተ ደጋፊ ነህ። ተው ሞቲ ደጋፊ ነህ። ሞቲ ደጋፊ ነህ። ሞቲ ደጋፊ ነህ። ምን ታደርጋለህ? ሞቲ የቀለሜ ደጋፊ ነህ።
ደሜ ወሰላም ብያለሁ።
ሰላም ሰላም።
ሰላም እብዛለን። እንግዲህ ምናልባት ነገሮችን እንትን የጎራ ባናደርግ አንተ ትክክል ከሆንክ እኮ ይሄ ጥሩ ነገር ነው። አሁን አንተ እያነሳ ያለው ትክክለኛ ምናልባት እዚህ ውስጥ ያላችሁ ፕሮቴስታንቶችም የጎራ ሆኖ የምናስብ ከሆነ ስህተት ነው። አንተም ከአባሮች ጋር የጎራ አድርገህ የምታስብ ከሆነ ስህተት ሊሆን ይችላል። ግን አሁን አንተን የምናምንህና አንድ ከኛ ጋር ያለ ወንድማችን ስህተት ያደረገ ነገር ካለ ከአንተም ከኛ ጋር እኛም ከአንተ ጋር ሆነን ልናስተምረው ይገባል።
አይደል?
ስለዚህ ይሄንን ደግሞ ሊያሳምነን የሚችለው እንግዲህ ያለንበትን ሁኔታ ታውቃለህ። አንደኛው ሌላኛውን በትክክል የመመለስ ልብ ኖሮ የምናገር ጥቂት ነው፣ በሁለታችንም በኩል ማለት ነው። ስለዚህ አንዳንድ ክፍተቶች ስላሉ አንተንም ሰዎች ዝም ብሎ ውሸት ነው ከሚሉ ሌሎችም ደግሞ ዝም ብሎ በውሸትም እውነት ነው ብለው ከሚቀበሉ ትክክለኛ ነገር ካለ ዘግተህ ተመለስና እኔ
አቃ እንደውም ዘጋለሁ። ቆይ እንደውም ቆይ
ዘግተህ ተመለስና እኔ ሰንም እንድትመጣ እናደርጋለን።
ከላይ ቅድም ያነሳኸው የወንጌል አገልጋይ የወንጌል እግዚአብሔር ባሪያን በሱ ቤት በሱ capacity እንግዲህ ስም ማጥፋት ስም ማጉደፍ ማቆሸሽ ነገር ይመስለኛል በሱ capacity። ነገራችን ላይ እነ ጳውሎስም ብዙ ነገር ስም ወጥቶላቸዋል። አይደለም የኢትዮጵያ ቅዱሳን የኢትዮጵያ ወንጌላውያን እንዴ በድመት ስጋ ያቆርባሉ ከመባል እኮ እህቶች ላይ ከወንድሞች ጋር ኢየሱስ ከኛ ይወለዳል እያሉ ዝሙት ይፈጽማሉ ተብሎ እኮ ለቤተሰቦቻቸው መንገድ እኮ ትልቅ ነገር ነው። እንዴ ጴንጤ ሆነች የተባለች ልጅ እናቷ፣ አባቷ፣ አክስቷ፣ አጎቷ፣ የሰፈር ሰው አይ እዛ ተሰብስበው አዳራሽ ውስጥ ሲዘሙቱ ነው የሚገኙት መባል ትልቅ ውርደት ነው። ወንጌል በዚህ አይነት ቆሞም አያውቅም፣ ሊቆምም አይችልም። ምክንያቱም ኃይለኛ ነው። እንኳን የኢትዮጵያ ወንጌል የአሜሪካ ሚሳይል እንኳን 6 ሜትር ምናምን ኮንክሪት መሬት ውስጥ ገብቶ የኢራንን እንትኖች ኒኩለር እንትን ብሏል። ወንጌልማ እንዴት አብዝቶ ሰርስሮ ይገባል? እና እኔ አንዳንድ ጊዜ በጣም ነው በንቀትና በሳቅ ነው እንትን የምለው፣ ምክንያቱም የሚያመጡት ነገር የለም። ግን እንደው የሚያመጡት የለም ተብሎ ደግሞ መረን ይሆናሉ ማለትም አይደለም። ሕግ አለ፣ በሕግ የሚጠየቁበትም ነገር ይኖራል። እንግዲህ ዝምም አይባልም። እየታለፈ ሲሄድ personally ሰው ማስፈራራት ምናምን ከመጣ የሚጠቀስ ነገር ሕግ ይኖራል። ሊጠየቁም የሕግም ሰዎች ስለሚኖሩ እሱ ችግር የለውም። በኋላ የምናየው ነገር ነው። ግን ዞሮ ዞሮ እንግዲህ በራሱ ላይ ንቀትን እያመጣ እየተተፋ የመሄድ ነገር እውነት እሱ ወደ እዛኛው ቤተ እምነት ስለሄደ ሰው ሁሉ እኮ እየፈለሰ ነው ተብሎ እሱን የሚከተል ሰው ያው ያለ አይመስለኝም። እውነት ለመናገር ብዙ ጊዜ እናገራለሁ። እኛ እንደው ምናልባት ሰው አንከተልም። በነገራችን ላይ ጴንጤ ክርስቶስን ነው የሚያየው፣ ሰው ተከትሎ አይሄድም። ግን እንደው ሰው ይመልከት ቢባል እንደው እነ ኤፍሬም ባለ ጊዜ እነ ኤርሚ እነ ቤካ እነ ዳግም እነ አላቅም እነ አማን ሻሎም ምናምን እንደው ወደዛኛው ቤት ወደ ሌላ ቤት ሄዱ ቢባል we question እኮ normally እንዴ ምንድን ነው? ምን አለ እዛ ጋር እኛ ያላየነው ነገር አለ? ግን ደምረው ምናምን ምናምን አሁን የሄዱት ሰዎች ቁጠሯቸው። እንደውም ሁለቱ እኮ ቡድን ፈጥረው እዛ እየተዋጉ ነው። አይታችሁ ከሆነ መልካሙና ቢኒያም ሽታይ እኮ የአጥማቂ ደጋፊና ተቃዋሚ የሆነ ሁሉ ደጋፊ እያደራጁ በብርጌድ በብርጌድ እያደረጉ እየተዋጉ ነው ያሉት። እና አንዳንዴ እዛም ሄደው ያው ለጊዜው ነው የሚፈልጓቸው መድረክ ላይ ምናምን ቲክቶክ ላይ እየነቀለ ሰው ይመጣል። ምክንያቱም ከፍርሃት የተነሳ ነው። ብዙ ሰው ከዚህ ከነሱ ወደ ወንጌል አማኙ ስለሚመጣ አይ ትንሽም ቢሆን እኮ ይመጣል እኛ ጋር የሚለውን ነገር እንደው አንዱን አባስቶ ለማሳየት ሊጠቀሙባቸው ነው። Normally በወንጌል አብረው የተጠመዱም ስላይደሉ ሰሞኑን ደምረው እንዳሳየን እንግዲህ ሁሉም ጣሉኝ ሁሉም ከዱኝ ማለት ደግሞ ይመጣል እና እንግዲህ ይታገሳል። መንፈስ ቅዱስም ያስታግሰዋል፣ እግዚአብሔርም ያስታግሰዋል። በነገራችን ላይ እግዚአብሔር እንኳን እግዚአብሔር እንደው ዶዘር እንኳን መንገድ በዚህ ጋር እሰራለሁ ካለ በዛ መንገድ ላይ የቆመ ቤትም ካለ ምንም ካለ ደፍጥጦ ነው አንሱ ነው። አሁን አይታችኋል። የልማት የኮሪደር ልማት እስከ ነገ እስከ ሳምንት ድረስ ተነሱ ነው እንትን ካላለ በዶዘር ነው። ምክንያቱም ልማት is ልማት በቃ መንግስት ልማት ካለ አይደለም የእግዚአብሔር ስራ መንገድ ላይ የቆመ ሰውና እኔ ይብላኝለት እላለሁ ብዙ ጊዜ እውነት ለመናገር ይብላኝ አዝንለታለሁ። ለምን ብዙ ሰዎች ሲደፈጠጡ አይቻለሁ። በወንጌል አማኙ ላይ ከ15 20 ዓመት በፊት አንድ ሰው በጣም የወንጌል አማኙን ስም የሚያጠፋ ሳሙኤል የሚባል ሰው ምናልባት ታውቁ እንደው በጣም ነበር እዚህና እዛ እየሄደ እንትን የሚለው እና ምን እንደሆነ መጨረሻ ላይ በአሰቃቂ ሁኔታ ነው የሞተው። እና ብዙ ሰዎች እንደዚህ ይላሉ እና ሰው ሊበድል ኃጢአት ሊሰራ ይችላል። ግን በመንገዱ ላይ የቆመውን ግን የእግዚአብሔር ዶዘር አይለቀውም፣ ደፍጥጦት ነው የሚሄደው። Frustrate ያደረገ ያዘነ የተጨነቀ መጨረሻም ያበደ ነፍሱንም በገዛ እጁ ሊያወጣ የሚችል ሰው ነው። አሁን የምትሉት አሁን እነዚህ የምታዩቸው ሰዎች መጨረሻቸው ለቅሶ፣ ጥርስ ማፋጨት፣ የሰማያዊ ቅጣት አይደለም፣ በምድር ላይ ነፍሳቸውን በገዛ እጃቸው ሊያወጡ የሚችሉ ሰዎች ነው የሚሆኑት እና አይምሯቸውም አያስተኛቸውም። እግዚአብሔር የተመሰገነ እና ይሄ ልል ነው። ቤክ እየተባረክ
ሰላም ጤና ይስጥልኝ።
ተባረክ ጆዬ። ቆይ ቆይ፣ ሀሰት አንድ ቁጥር እየጻፈች ነበር።
Okay።
የጌታ ቆይ ሀሰት።
ኧረ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ቤካዬ አንድ
Okay ቀጥል። Okay አሞስ።
እሺ ሰላም ወገኖች፣ እንግዲህ ብሩ ተላከ የተባለው ከኛ ነው። ደምረው የታምቶ እንዳወራው የለም ከኛ አወጣቶ የላከለትም የለም። እኔ እስከማውቀው ድረስ ያው የበይ መሆኗን እንትን ለመጠቀም attention ኗን ወስዶ ያለችውን ችግር የተፈጠረችውን ለመውሰድ ነው። ማንኛቸውም ሰው ከዚያ ሀገር እኔ ከደምረው ጋር ግንኙነት ያለው ሰው አለ ብዬ አላምንም። እኔ እስከማውቀው ድረስ ከዚህ ካሉ ወንጌላውያኖች ከምናገለግለው እና አንዳንድ ነገሮች እንዲያው እህቴን እንኳን ትንሽ እንዲያው ለምን ከገባች ባትገባ ከሱ ጥሩ ነበር ምናምን እላለሁ። ምክንያቱም እንደዚህ አይነት ሰዎች አያስፈልጉም። ለወንጌል በጣም ጠር ስለሆኑ፣ ወንጌልን እያወቁ አይደል ስለሄዱ ለእንደዚህ አይነት ሰዎች ጋራ ማውራቱ አያስፈልግም። ግን አወራች ከተባለ ግን ሙሉ ሀሳቡን ያላችሁ ቪዲዮን ሙሉ ሀሳቡን ምን እንደተባባሉ ቪዲዮን ብታቀርቡ ትናንት አብራችሁ የነበራችሁ ሰዎች በእግዚአብሔር ፍቅር ጠይቃችኋለሁ። ሌላው ኤርሚ በይሰማው በሰራው ስራ፣ እግዚአብሔር ከሱ ጋር ሆኖ ባደረገው ስራ ያለ ማጥመር ነው። ደምረው ያለበት condition አለ፣ የተፈጠረው ነገር አለ በኦርቶዶክሳውያን፣ ያችን advantage አድርጎ ለማግኘት ለጥቅም ነው እንጂ አሁን እኔ በእውነት አሁን ኦርቶዶክሳውያን ከታች እርግጠኛ ነኝ ከታች ሆኖ አሉ፣ ያዳምጡታል። ደምረው ምን አይነት ሁኔታ ላይ እንዳለ ከዛ ልጅቱን ራሱ ብትወርድ ምናምን ብዬ ነበረ፣ ግን አልተቻለም። በጣም እያንገራገራት ነበር። ከዚህ በኋላ ለኤርሚያስ ገድላትን እንዳይነካ በይው እያለ በጣም የማንገራገር አይነት ምናምን የሆነ በቃ አለ አይደለ ጀግና የመባል ነገር ሰው አንቅሮ ስለተፋው ይሄ እንግዲህ ይቀጥልበት እላለሁ። ነገር ግን ይሄ ነገር አያዋጣውም። በእውነት ያልሆነ ሌላ አወዳደቅ ነው የሚጥለው። ደምረውን ልብ ገዝቶ ወደ ራሱ ተመልሶ ራሱን ቢያዳምጥ። ሌላው ከወንጌላውያን ነው ማስጠንቀቅ የምፈልገው፣ እባካችሁ ከእሱ ቤት ሄዳችሁ አትግቡ። በቃ ገዝተ እሱ ቤት ሄዳችሁ አትቀመጡ። ከሪያ ጋር ሄዳችሁ ለምን እንደምትላፍቁ አይገባኝም። እና ጥንቃቄ አድርጉ። አሁን advantage ኡን ፈልጎ ሌላ ነገር ለማግኘት ነው፣ ስም ለማጠልሸት ነው። እኔ እስከማውቀው ድረስ ከዚህ ማንም ለሱ ብር የሚላክለት ማን ስለሆነ ነው? እሱ ብር የሚላክለት ሲጀመር ማን ስለሆነ አይደለም። እኔ ለሱ ብር ላኩ ቢባል ከኔ ጋር ነው የሚጋጨው። ለሱ ምን ብዬ ምን ስለሆነ ነው? ሙሉ ጤነኛ እኮ ነው፣ ሰርቶ አይበላም እንዴ? ማን ነው ብር ለሱ አወጣጦ የሚልክለት? እና ያለው ነገር ይሄ ነው። ተባረኩልኝ፣ ስራ ስለሆንኩ ነው።
ተባረከ አሞስ። ሀሴት free ከሆንሽ መቀጠል ትችላለሽ፣ ካልሆንሽ ለሌላ ሰው እድል እንሰጣለን። የጌታ
አይ እኔ
Okay፣ አሱ ቀጥይ። እሺ ቀጥይ አሱ።
አሞጽ እንዳለው ነው። ሲጀመር እሷ መግባት አልነበረባትም እዛ። እንደዚህ የሚያጥላላ፣ ወንጌል አማኞችን የሚያጠላ ሰው እሱ ጋር መግባትም የለብንም ሲጀመር እኛ፣ ምክንያቱም እዛ ገብተን ወንጌል ልንሰብከውም አንችልም፣ ከእሱም የምንጠቀመው ነገር የለም። እዛ ራሱ ቁጭ ብሎ መስማትም አልነበረብን። እንደዚህ ሲሳደብ ከስር መውጣት ነበረብን። ግን ደግሞ ሰናይት ደግሞ እንትን ማለት አልነበረባት፣ ማለት የሆነ ተርበታበተች ማለት የሆነ ፈራች ምናምን እንዴ በውስጥ አውራኝ ምናምን እንደዛ ማለትም አልነበረባትም። ዝም ብላ ብትወጣ እንደዛ ብዬ አስቤያለሁ። ዝም ብላ ብትወጣ መልካም እና ግን አሁንም ቢሆን ግን በውስጥ እንዳትልክለት አሞጽ፣ ወይ አንተ የምታገኛት ከሆነ ወይ ደውለህ ብታወራት መልካም ነው። እሱ ያው ብር መለቃቅም ስለፈለገ ነው። ብዙም እንሹ አንስጠው ለዚህ ነገር እና ለእሷ ደውሉናት እና የምትቀርቧት ሰዎች ብታወሯት መልካም ነው፣ ብር እንዳትልክለት፣ ምክንያቱም እያስፈራራ ስለሆነ ማለት ነው። እና ይሄን ነው የምለው።
አዎ፣ እንግዲህ ይህን የሚያክል ሰው መጦር ወንጌል አማኙ ግዴታ የለም። መኪና ይሰራል መሰለኝ፣ ዶልፊን ይሁን high roof፣ እና የመጨረሻ አንድ ዙሪውን ሁለት ዙር ይሰራል ከአዳማ አዲስ አበባ መሰለኝ። እና እንዳልሰራ እንዳልደክም በቃ የማገኘውን ገቢ ሙሉልኝ እስቲ ማን ነው የሚሞላልኝ የ round trip ኡን፣ ይሄ የመሄጃውን ብቻ የመመለሻውን እያለ። እና እንግዲህ በሙሉ ሰው አዳማ ይዞ ቢሄድ እንበልና 2000 ቢያገኝ፣ ሲመለስ 2000 ቢያገኝ እንበልና 4000 ሙሉልኝና ልረፍና ልቀመጥ እስቲ ማን ነው ጎበዝ። ይሄ በጣም በባህላችንም አይን አውጣ የሆነ ንግግር ነው። ብር ስጡኝ አይባልም በእኛ እንትን፣ በተለይ ደግሞ እንደ ወንጌል አውቃለሁ አገለግላለሁ የሚል ሰው። ሌላው ጠዋት አንድ ነገር ሲናገር ኤርሚያስ አበበ ብሬን ወስዶ ብር እንትን ብዬ ምናምን ብር እያለ፣ በነገራችን ላይ ውጭ ሀገር ያሉ ሰዎች ልንገራችሁ፣ እኔ መኪና ጠብቃችሁ parking ሰርታችሁ በሰዓት 20 ዶላር 25 በሰዓት ነው የምለው፣ በቀን አይደለም። ያንን በ8 ሰዓት በ10 ሰዓት ብትመቱት በቀን 250 300 ዶላር የሚያገኙ ሰዎች ናቸው። ምንም እኮ ስራ ደግሞ ትንሽ ስራ ሞልቷል። Unemployment benefit የሚባል አለ። ሰው ባይሰራ እንኳን ስራ ካጣ ምናልባት የመጨረሻ ደሞዙን 70% 60% አካባቢ ሊያገኝበት የሚችል unemployment benefit። ያ ሁሉ ባይኖር social security money የሚባል አለ። እንደው ሰው እንደኛ ሀገር አይደለም። በቃ የሚበላው ካልሰራ አይበላም፣ ይሞታል በረሃብ። የለም፣ መንግስት ቢያንስ የሚበላውን የሚጠጣውን የቤት ኪራዩን የሚሸፍንለት ሁኔታ arrange ያደርግለታል። እና እዛ ሆነው የእኛን እዚህ ገንዘብ የሚለቃቅሙ አድርገን ማሰብ በጣም ራሱ መዋረድ ነው በእውነት። እንዴ ብዙ ሰው እኮ ማስታወቂያው ራሱ በዓል ሲደርስ ሃሎ አባዬ ከእንትን ልኬልሃለሁ ብር ሂድና ከዳሽን ባንክ ውሰድ፣ ከአዋሽ ባንክ ውሰድ አይደል የሚባለው። ገንዘብ flow የሚያደርገው ከአውሮፓ ከአሜሪካ ወደ ኢትዮጵያ ነው። ከኢትዮጵያ flow አድርጎ አያውቅም። አሁን እኛ ከዚህ በ150 እና በ160 ብር $1 እንትን ብሎ በሰዓት 20 እና 25 ዶላር የሚያገኝ ተራ እኮ ስራ እኮ ነው። ተራ ስራ። Professional ማ 30 40 ዶላር እኮ ነው በሰዓት፣ 8 ሰዓት 10 ሰዓት ቢሰራ አስቡት በቀን። እና እንደው ስም ማጥፋት እንኳን ቢያሰኝ በዚህ መልኩ አይደለም ስም ማጥፋት። እና የእኛን ገንዘብ የሚፈልጉ አይደለም። አብዛኞቹ ቲክቶክ ላይ ኤፍሬም ባለ ጊዜ እንግሊዝ ሀገር ነው፣ professional ነው። እኛን እንደው ብዙዎቹ በስውር ታውቃላችሁ፣ የማውቀው ነገር ስላለ ነው። እዚህ ያሉ አገልጋዮችን ሁሉ ይደግፋሉ። ጥሩ ነው። እኔ በተለይ ውጭ አቅም ያላችሁ ሰዎች፣ አገርም አገር ውስጥም ቢሆን አቅም ያላችሁ ሰዎች የተጎዱ ሰዎችን እየመረጣችሁ መደገፍ ጥሩ ነው። ይደግፋሉ። ኤፍሬም ውጭ ነው፣ ዳግም አሜሪካን ሀገር ነው፣ ኤርሚ ኒውዚላንድ ነው። ሌሎቹም አብዛኞቹ ውጭ ናቸው። ለሰው የሚተርፉ ናቸው። ብሬን በላ ብሬን በላ እንዴ እኔን እንኳን ቢለኝ እሺ አዲስ አበባ ቁጭ ብዬ ነው እንደው ቢያንስ። ስለዚህ እንዲህ አይነት ነገር እራሱ አያስኬድም። ሲለምኑ አላየናቸውም። Raise ሲያደርጉ ሲያወጡ ነው። ስለዚህ እዚህ ይጦር በቃ የጆርናታ የአንድ ጆርናታ ሙሉልኝ እንትን ሙሉልኝ እያለ እዚህ እንትን ይበል እንጂ እነሱን በዚህ ማንሳት በጣም አይቻልም። ምክንያቱም መኪና እንኳን እንትን ተራ እኮ ከዚህ ሄዶ እኮ መጀመሪያ የሆነ ወይ ፋብሪካ ውስጥ ነው የሚገባው፣ ወይ food packing ነው፣ ወይ ማክዶናልድ ነው፣ ወይ ምናምን ውስጥ ይገባል። በቃ 17 18 ዶላር መጀመሪያ መነሻ አይደለም። ትንሽ ተምሮ አይደለም የ3 ወር ኮርስ አረጋውያንን መንከባከብ 3 ወር ኮርስ እንትን ሲል 21 22 23 ዶላር ይገባል እንደየ state ኡ። ስለዚህ የእኛን ነገር እንዲለቃቅሙ አድርገን እንትን ማድረግ shame ነው። ተባረክ፣ ቀጥል። አሞጽዬ ሰላም ብያለሁ ሁላችሁ ነው። አሚን።
የጌታ መቀጠል ትችላለህ። እና የ post ኩትን ቪዲዮ copy link እና repost አድርጉ ወገኖች። ቀጥል የጌታ።
ሰላም ቅዱሳን፣ እንዴት አረፈዳችሁ?
ሰላም ሰላም።
አለሁ እግዚአብሔር ይመስገን። ለቤታችሁ እንግዳ ነኝ። ደምረውን ለማታውቁት ደምረው ምን አይነት ሰው ነው? በነገራችን ላይ ክርስቲያን ጋር ትልቁ ችግር ምን እንደሆነ ታውቃለህ ወንድም? ማለት ክርስትናው ሳይገባው ክርስቲያን ቤት ገብቶ መጽሐፍ ቅዱስ ትንሽዬ ቃል ይዞ የሚንቀሳቀስ ማህበረሰብ ብዙ ጊዜ ብዙዎችን ይረብሻል። እኔ በስራዬ ሹፌር ነኝ። ግን ምን አለ መሰለ፣ በሹፍርና ቤተሰብ ስትመሰርት አንተ መኖሪያ ክርስትና ከሆነ ክርስትና ለእንጀራ አይደለም የሚሰራው የሚሰበከው። ደምረው ከመሬት ተነስቶ ጆሮ ላይ ሰንደል ሰክቶ ጫት ይዞ ሚዞር የነበረ አንድ ሰው ነው እና መዳኑ ቢያስደስተንም ከመዳኑ ውጪ ግን ቃሉን ስላላወቀው መኖሪያና መጠቀሚያ አድርጎ ማህበረሰቡን ክርስቲያኑን መጠቀሚያ፣ በተለይ አውሮፓ ያለ ማህበረሰብ በቤተ ክርስቲያን ውስጥ ያለን ሰው ምን ያህል ቤተ ክርስቲያን ትደግፈዋለች ተብሎ ሳይታይ አንዳንድ ሰዎች አውሮፓም ውጭ ሀገር ላይ ያሉ ሰዎች አንዳንድ የሆነ የገንዘብ followers ይሄ አበባ ምናምን የሚሰጠው ነገር ሰውን ያባልጋል እና ክርስትናው ሳይገባው ወደ ክርስትና የመጣ ሰው ስለሆነም ነው አንድም የሚዋዥቀው። ጌታ በረዳው መጠን እግዚአብሔርን አግኝቶ ነበረ። አውቀዋለሁ እኔ ከመሰረቱ ስለማውቀው ደምረውን ይሄ በላቡ ወዝ መኖር የማይፈልግ፣ እግዚአብሔር ጥረህ ግረህ ሰርተህ ብላ የሚለውን ነገር ስለማያውቀው፣ መልፋት ምን እንደሆነ ስለማያውቅ ታክሲ ሹፌር ነው። ከታክሲ ሹፌርና የተወሰነ ጊዜ ሰርቶ ነው ወደ ቤተክርስቲያን መጥቶ ቤተክርስቲያን አገልጋይ ነኝ ብሎ ወንጌል ሰባኪ ነኝ ሲል የነበረው። እና ዛሬ ወንጌል ምንድን ነው? ፍቅሩ ገብቶት ነው ወይ? መንፈስ ቅዱስ ወቃሽ መንፈስ ቅዱስ በሱ ውስጥ አድሮ ነው ወይ? አላደረም። ቢያድር ኖሮ የሚያደርገውን ስህተቱን እንኳን ለስህተት ለማረም መዝለፍ ሳይሆን ማስተማር ነው። ይሄ ማስተማር የሚለውን ነገር ሳይገባው ተነስቶ ብድግ ብሎ ኦርቶዶክስ ነኝ በማለቱ እኔ ይሁን ሃይማኖት ቀየረ የሚለው ሳይሆን ለዘለፋ ያበቃው መንፈስ ቅዱስን ሳያውቀው ስለወጣ ነው። የተሰቀለለትን አውቅ ያለው ቢል ወቃሽ መንፈስ የሚባል ነገር ደግሞ መንፈስ ቅዱስ በሁላችንም የሚያድረው ክርስቲያን ስንሆን መንፈስ ቅዱስ ማደሪያችን ነው። መንፈስ ቅዱስ ደግሞ እኛን ሊያስተምረን ሊገስጸን shock የሚያደርግ ነገር አለ እኮ። ማናችንም ከስህተታችን የሚመልሰን መንፈስ ቅዱስ አለ አይደል እንዴ?
ይሄ ሳይገባው ክርስቲያን የሆነን ሰው መቼስ እናግደው እናበረታታው ወይ ምናምን አይደለም። ይሄ ሳያውቀው የኖረ እና ቤተክርስቲያን ጋር መጽሐፍ ቅዱስ ገልጦ ውስጡን ሳይመረምር ቃሉን ልክ እንደ fiction ያነበበ ሰው ስለሆነ ነው አሁን የተቸገርነው። በቀደም ከሁለት ጓደኞቹ ጋር ዋና ውስጥ ቁጭ ብሎ ስለማጥመቅ የሆነ ሲቀልድ አይቼዋለሁ። እና በነገራችን ላይ አልከታተልም። ዛሬ ነው ወደ እናንተም ገብቼ ሳየው ነው ፎቶውን አስተያየት ልሰጣችሁ የገባሁትና መቼስ ለሱ ጌታ ይድረስለት ነው። ዓለም ምክንያቱም በዓለም ላይ ስለነበረ በዓለም ላይ የነበሩ ነገሮች ጠቅላላ የወሰዱት መንፈስ ቅዱስን ስላልያዘ ነው። ክርስቶስን ስላልያዘ ነው። ይሄ ስላልገባው ነው። ዓለም ስላጓጓቸው ነው። በዛኛው ቤት ዳንኪራ አለ፣ በዛኛው ቤት መጠጥ አለ፣ በዛኛው ቤት ጫት አለ፣ በዛኛው ቤት ፌዝ አለ፣ በዛኛው ቤት ብዙ ነገሮች አሉ፣ ዝሙቶች አሉ። እና ያ አጓግቶት ከሄደ በኋላ አንዳንዴ ምን አለ መሰለ ስለ ማርያም ብሎ ማርያምን ከክርስቶስ አማኝ በላይ የሚወዳት አለ እንዴ? ተመርጣ እኮ የተወደደች ነች። ክርስቶስን በማህፀኗ ያቀፈች ነች። እኛ ማርያምን አንጠላም፣ እውነታውን ሲያውቀው ግን መላእክቶችንም አንጠላም። ምክንያቱም መላእክቶች ከኛ የተሻሉ እና የተመረጡ ናቸው፣ ግን አያድኑም በሚለው ነው እኛ አይደል ወንጌላችንን የምናስታውቀው። ያ በሆነበት መንገድ ላይ ኦርቶዶክስ ሆኖ በገባው መጠን በመኖሩ እንግዲህ አላቅም ዓለም ስላጓጓችሁ ስለሆነ ከዚህ በላይ ምንም ምለው ነገር የለም። ጌታ ይድረስለት። ቅዱሳን የሚያሰናክልንም ነገር የለም። ሌባ ሌብነቱ ሲያዝበት ሰረቁኝ የሚለው ለዚህ ነው። ወሰዱብኝ የሚል ነገር እንዳለ ሰምቻለሁ። የወሰዱበትን እንግዲህ የተወሰደበት አላቅም የክርስቶስ ጸጋ ከሆነ okay፣ ገንዘብ ምናምን ግን በቀላል ሜትር ያለላቡ ወዝ ማግኘት ከሰዎች መለመን ይሄ ፍላጎቱ አድርጎት ካልሆነ በስተቀር የተወሰደበት ነገርን እግዚአብሔር ራሱ ይመልስለት እና ተባረኩ። ይሄ ልላችሁ ነው።
ተባረክ ወንድማችን የጌታ ያድ ሀሳብ ካለ መቀጠል ትችላለህ። Tap tap እና copy link አድርጉ ቤቱን ደግሞ።
ትልቅ ሰው ነው እና ያው ምን ያህል ለማይረባ አእምሮ ተላልፎ እንደተሰጠ ያው ግልጽ ማሳያ ነው። አሁን በሱ ቤት አገልግሎት ሊያስተጓጉል፣ ኤርሚን ሊያሸማቅቅ፣ ጴንጤ እኮ እንደዚህ አይነት ነገር አይሸማቀቅም። ስንት ዘመን ስንት ነገር ተባለብን፣ ስንት ነገር ተወራብን፣ ግን ፍንክች የለም እኛ ጋር። ስለዚህ እዛ የተነካካ ነገር ስላለ፣ እየጨሰ ያለ ነገር ስላለ ይሄ ውጤቱ ነው። በቃ reaction ኑ እያሳዩ ነው ያሉት ነገር ማለት ነው። ስለዚህ ገና ገና እናንጨረጭራቸዋለን። አገልግሎት ገና ይቀጥላል። ገና እናጋልጣለን። የሚጋለጠውን ነገር ሁሉ ህዝቡን እንታደገዋለን። በቃ እና በጣም ያሳዝናል። እና ለሌሎቻችንም ደግሞ ትምህርት ነው። በቃ እንደዚህ ቦታ መገኘት የለብንም። ከእንደዚህ ሰዎች ጋር በምንም አይነት ህብረት ልናደርግ አይገባም። እና ያው የሚሆነው እናያለን። ተባረኩ። አመሰግናለሁ።
አንበሳ የለም እያለ ነው አንድ ወንድማችን። ከፈለገ አድኖ የያዝ ጥሩ አባባል ነው። የት ነው? ሳፋሪ ነው? ኬንያ፣ ታንዛኒያ፣ ዚምባብዌ እንግዲህ አንበሳ ያለው እኛ ሀገርም አለ እንዴ? እግዚአብሔር የተመሰገነ ይሁን። እኔ እንጃ፣ እኔ ቅዱሳንን የምመክረው ነገር በእውነት በጣም በጣም be proud የጌታ ስለሆናችሁ፣ በማንም በራሳችሁ አይደለም። ውጭ ሀገር ያላችሁ ቴስላ የምትነዱ ምናምን አላልኩም። ገንዘብ ባንክ ላይ G+4 ምናምን ስላላችሁ አይደለም። በጌታ ኩሩ። እውነቴን ነው የምልህ። በእምነታችሁ ኩሩ። Proud። ትክክለኛው መስመር ላይ ነን። ምንም የሚያጠይቅ አይደለም። መጤ ሉተር ሽንት ቤት ጽፎት ምናምን no, no, no የለም። ቃል ወንጌል መጽሐፍ ቅዱስን ነው የምንከተለው። ህገ መንግስታችን is the Bible። እሱ ውስጥ የተጻፈ ነገር ሁሉ እውነት ነው። እሱ ውስጥ ያልተጻፈ ነገር ሁሉ ሐሰት ነው። የምንኖረው እንደ ቃሉ ነው። በጣም ማወቅ ያለብን መጽሐፍ ቅዱስን ስንመለከት የተፈጥሮ መስተዋቱን እንደሚያይ ነው ይላል አይደል እግዚአብሔር ቃል። መጽሐፍ ቅዱስ የእግዚአብሔር ቃል ነው። እሱን ስንመለከት ሁለት major ነገር እናያለን። ኢየሱስን የምታዩት መጽሐፍ ቅዱስ ነው። ገድለ አባ ጊዮርጊስ ዘጋስጫ ላይ፣ ታምረ ማርያም ላይ አታዩትም። ኢየሱስ ትውፊት ላይ አታዩትም። ሁለተኛ መጽሐፍ ቅዱስን ስንመለከት ራሳችንን እናያለን። መጽሐፍ ቅዱስ እኔ አሁን ፊቴ ላይ እርግጠኛ አይደለሁም ምን እንዳለ፣ ወጥ ይኖር ይሆናል እኮ። ለዚህ ነው እኮ ስንወጣ እንዴ ኧረ ሰው ምን ይለናል በመስተዋት ላይ ስናይ እንዲህ ይህን ነገር ይዤ ልወጣ ነበር። አገጫችን ጢማችን ላይ ሁሉ አንዳንዴ አይደል ይሄ መረቅ ምናምን ጠጥተን ነጭ ሁሉ ሊረጋ ይችላል፣ ረጃጅም ጢም በተለይ ያላችሁ። ስለዚህ መጽሐፍ ቅዱስ ኢየሱስን ያሳያል፣ ራሳችንን ያሳያል። ኢየሱስንም ካየን ንስሐ እንገባለን፣ ራሳችንንም ስናይ ንስሐ እንገባለን። መጽሐፍ ቅዱስን ስናነብ ኢየሱስን ካየን እንደሱ ትምህርት፣ እንደሱ ኑሮ፣ እንደ ትእዛዙ ለመኖር እንሞክራለን። ራሳችንንም ካየን adjustment እንሰራለን፣ መንገዳችንን እንመረምራለን። That's it። ስለዚህ ለዚህ ነው proud መሆን ያለብን። በእውነት እንደው ጥያቄ ያላችሁ ሰዎች የፈለገ ቢያጣምም ሰው የፈለገ ትምህርት ላይ ያስገባ አምስቱ አዕማደ ሚስጥራት፣ ገድላት፣ ድርሳናት፣ ሃይማኖት መከራከሪያ ሆኖ ምናምን እስኪ ጠይቋቸው። መከራከሪያ አይሆኑም ይሏቸዋል። በጣም አሪፍ፣ በቃ መከራከሪያ አይሆኑም። ስለዚህ በመጽሐፍ ቅዱስ ነው የሚወራው። አምስቱ አዕማደ ሚስጥራት አላችሁ። Okay ቆንጆ። ስለዚህ አባ ጊዮርጊስ ዘጋስጫን ገድል እና ታምረ ማርያምን ሳልቀበል እንግዲያ ኦርቶዶክስ ሉና ብትሉ ዝም ይላሉ። እንግዲያው እንደዛ ከሆነ ስዕላት ሁሉ መከራከሪያ ካልሆኑ፣ ስለዚህ እኔ ስዕላትን የማልቀበል ቆንጆ አሪፍ ኦርቶዶክስ እሆናለሁ በቃ ብትሉ፣ አያችሁ፣ ያኔ ነው የሚመጣው። እንዴ ይባላል። እንዴ እንዴት ይሆናል? ስለዚህ እነዚህ ሁሉ ነገሮች ተከተልትለው አብረው የገቡ ናቸው። የሰውን እምነት የሚያጣምሙ፣ ሰውን ከክርስቶስ የሚያርቁ፣ systematically by design አጋንንት ሰው ክርስቶስን እንዳይከተል የሰራቸው እነዚህን ይዘው ወደ እነዚህ ሄድን ነው የሚሉት። ቅድም እንዳልኩት ነው። እኔ ይነስም ይብዛም መንፈሳዊ ነገር እንግዲህ ተረድተናል። እንደው ማህበራዊ ሳይንስም ስነ ልቦናም ምናምንም እናውቃለን። መቼስ ትንሽም ቢሆን እናነባለን፣ ትንሽም ቢሆን አንብበናል። ሰው ከእግዚአብሔር መንፈስ ከወጣ፣ በተለይ ክርስቶስን ቀምሶ ከወጣ መጨረሻው የአእምሮ ህመም ነው። ብዙ ስላየን ነው። በጣም ጥሩ መፍትሄ ምንድን ነው? ሰው ይደክማል። እኔ ያሳዝኑኛል። ተስፋ ያላቸው ሰዎች አልቻልኩም፣ መመለስ እፈልጋለሁ፣ አልቻልኩም የሚለኝ ልጅ አለ። በቃ እኔ አልቻልኩም ይለኛል አንድ ልጅ፣ በቃ መውጣት አልቻለም። ክርስቶስን ይወዳል። አንተ ተስፋ አለ፣ አይዞህ፣ ወደ ጸጋው ዙፋን እንትን በል እንጂ አይጣፍጥም እንዳለችው ጦጣ ዛፉ ላይ ያለው እንትን ሳትደርስበት አይጣፍጥም እንዳለችው ድራፍት ውል ሲለን በአይናችን ሲሄድ ማስታወቂያው ላይ እንደው ይሄ እንትኗ ምናምን እንትኑ ታምራለች በብሏ ምናምን ሲወጣ ውል ሲለን ምን ጴንጤ እንትን ዝም ብሎ ነው ፓስተሮቹ ምናምን ብለን ከሆነ የምንሄደው በጣም አደገኛ ነው። Frustration ለዛ ሰው እኮ ከቀድሞ ህይወቱ የአሁኑ ይብስበታል ነው የሚለው። ስምንት ጓደኞቹን፣ ዘመዶቹን፣ ሴጣን አጎቱን፣ አክስቱ ምናምን ሁሉ ይዞ ነው የሚመጣው። ለዛ ሰውዬ ይብስበታል። የእውነትን መንገድ ባላወቋት ኖሮ ነው የሚለው አይደል? ባያውቁት ነው የሚሻለው። በጣም ብዙ ዓለማውያኖች አሉ በዓለም ስታንዳርድ ተረጋግተው የሚኖሩ፣ ጥያቄያቸው ወይ ማታ ማታ ወይ weekend ላይ ብቅ የሚልባቸው፣ ጀነራል የሆነ frustration ኣቸው እንዳለ ሆኖ፣ ይሄኛው ግን every minute ጸጸት፣ every ነገር ሲያደርግ ጸጸት እና ወደ ዓለም የተመለሱ ሰዎች ለዚህ ነው አልቻልኩም፣ አልችልም፣ እግዚአብሔር እርዳኝ በቤቱ ሆኖ ቢሉ እግዚአብሔር ይረዳል። ስለዚህ የአእምሮ ህመም አንድ፣ ከዛ ቀጥሎ deep የሆነ depression፣ ከዛ የራስን ነፍስ ማውጣት፣ ፍቺ ወዘተርፈ ሁሉ ይከተላሉ። Lately እንዲህ አይነት ነገሮች ሁሉ ከሰው ጋር መጣላት፣ እኔ አውቃለሁ back ያደረጉ ምናምን ሰዎች እንደዚህ ያው በ observation ነው፣ ጥናት ባላረገ በ observation ስንመለከት በቃ ነጭናጫ፣ ከሰው ጋር የሚጣሉ፣ ጸጸት ያለባቸው ምናምን እና ከባድ እንዳይመስላችሁ ቅጣቱ። እኛ እንደው ዝም ብለን ብር ወሰደ ለምን አለምን እንላለን። ይሄኔ በእሳት አለንጋ እየተገረፈ ነው። በጸጸት ደግሞ አይምሮ አይጸጽታችሁ፣ አይምሮ አይሞግታችሁ፣ እየተገረፉ ነው ሄድን የሚሉ ሰዎች።
ጆዬ፣ አንድ ጊዜ ጆ ደምረው ራሱ ከታች አሁን ገብቶ ነበር መሰለኝ። እኔ ቦታ ለቃለው፣ ንቃም ይግባ፣ ደምረውም ገብቶ
ኧረ ይሄ ሌባ በምን ሞራል ሊያወራ ይገባል? ተው ሄኖክ፣ ይሄ ሌባ።
በኋላ ልጆቼ በረሃብ አለቁ እንዳይል፣ በኋላ ልጆቼ በረሃብ አለቁ ብሎ ለቅሶ እንዳይቀመጥ ንቃም ይግባ። ይሄ ሰው በጣም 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 በትዕቢት ተወጥሯል። እኔ ሰው በማሳሰር አላምንም። ሰው ስታሰርም ደስ አይለኝም። ነገር ግን ይሄ ከህግ በላይ ለመሆን እያሰበ ያለ ሰው ስለሆነ መድኃኒቱን ማግኘት አለበት። መድኃኒቱ ቪዲዮ በትክክሉ የህግ አማካሪ ጋር
አሁን ወደ ህግ እንዲቀርብ ነው እኮ እየጮህን ያለ ነው። ደምሮ ይጠየቅ ነው፣ በህግ ይጠየቅ ነው እያለን ያለ ነው።
እዛ እኮ ነው የምልህ። አዎ ንቃም ከስር ስላለ እሱም ይግባ። በትክክሉ መሄድ ነው ያለብን፣ በትክክሉ ማለት ነው። ይሄ መማር አለበት፣ መማር አለበት።
ባህሪውን ታውቃለህ እንደማያስወራ። አዳምጠኝ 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 እያለ አያስወራህም።
ቢገባም ሊሳደብ ነው የሚገባው። ስለዚህ እኛ በህግ እንጠይቀዋለን። እኛ አሁን በህግ እንጠይቀዋለን። መጠየቁ ደግሞ ግድ ነው። ይስማ፣ በደንብ ቁጭ ብሎ ይስማ።
አይ እኔ አንድ ነገር ልበል። እንደዚህ የሚቀጥል ከሆነ እሷ በእስራኤል መንግስት አማካኝነት ልትከሰው ትችላለች። አይሳፈጥ። እንደው እኔ ወደዋለሁ በጣም እንደዛ ሚል ከሆነ
ገንዘብህን ቆይ ገንዘቡን ማን ነው ይመለስ ይላል።
የምን ገንዘብ ነው? እኔ እስከማውቀው ድረስ ከዚህ ማንም ገንዘብ ልኮለት አያውቅም። ምንድን ነው የሚያወራው?
ገንዘብ ይመለስ ይላል። ጠዋትም ሲል ስለሰማ
ለምን ሙሉ ቪዲዮ ሙሉ እንዲያወሩበትን ለምን ሙሉ ቪዲዮውን አያወርደውም? እና ሙሉ ቪዲዮ ለምን አይለቀው? ቆርጦ እኮ አይደለም እንደዛ ቆርጦ ነው ያወራው ሲጀመር። እንደዚህ ሚል ከሆነ ልጅቷን እየደወለ የሚያንገራግራት ከሆነ ችግር ውስጥ ነው የሚገባው። የእስራኤል ዜጋ ነች። እንደው ተራ ዜጋ እንዳትመስለው፣ የእስራኤል ዜጋ ነች። I'm so sorry ስናገር፣ ይህን ስናገርለት በጣም ዝናል። የሚያንገራግራት ከሆነ እንዲህ የእስራኤል ዜጋ ነች ይወቅ። እንደ ማንኛውም ተራ ዜጋ እንዳትመስለው። እኔ በደንብ አድርጌ በእርግጠኝነት ነው የምነግረው፣ እሱ እንዳይጎዳ።
ምን shortage ካለበት እዚህ አለ።
cut አድርጎ ነው።
እንደው እኔ አይ እንዲህ ልጆችን ማሳደግ አልቻልኩም ወዘተርፈ ከሆነ ምን ችግር አለ? በ account እኮ እንትን ይሄ normal formal የሆነ ልመናና ጥያቄ
እንደው እኔ እንኳን እኔ ጆንዬ ተሳስቶ እንኳን እንዳይደውልባት፣ ተሳስቶ እንኳን እንዳይደውልባት ለራሱ ተሳስቶ እንኳን እንዳይደውልባት።
ልጅቷ connect ማድረግ
ይህም መረጃ ለእስራኤል መንግስት ሰጠሽ ማለት በቃ ለራሱ አለቀለት፣ ይጠይቁታል። እንዴ ማንንም ዜጋ ዝም ብሎ ከምድር ተነስቶ እንደዚህ ማንገራገር አይቻልም።
ጠዋት
ኢትዮጵያ አይደለም የምትኖረው ልጅ።
ተመልከት የሚለው ደምረው አንድ ነገር ልንገር፣ ቅድም አልነበርክም ስናገር።
ተሳስተሃል ወንድሜ፣ ከማትችለው ሰው ጋር ነው የገጠምከው። ተሳስተሃል። ከማትወጣው ሰው ጋር ነው የገጠምከው።
ውጭ ሀገር ማለት አንተ አታውቅም፣ እኔ ስለማቅ ነው። አውሮፓ እኔ ሶስት ሀገር ኖሬያለሁ። ውጭ ሀገር ማለት
እኔ ዝም ብዬ ስልኬን አንስቼ ነው የምደውልላት። እንደዚህ ብለሽ መረጃ አቅርቢ ነው የምላት። አርፈህ ተቀመጥ ወንድሜ።
አሞስ ቆይ
ውጭ ሀገር ማለት መንገድ ጠርገህ 20 ዩሮ 25 ዩሮ በሰዓት የምታገኝበት ሀገር ነው። መንገድ መጥረግ ማንም ለዚህ ነው እኮ ከዚህ የሄዱ ሰዎች ወዲያውኑ መኪና ምናምን ወዲያ በ installment ምናምን ገዝተው የምታያቸው።
አዳምጥ አዳምጥ።
እዚህ እድሜ ልካችንን ሰርተን የማናገኘውን፣ እድሜ ልክህን ሰርተን የማታገኘውን እዛ የአንተን ብር የሚፈልግና የሚሰበስብ የለም። ኤርሚያስ አበበ ያለበት ሀገር በሰዓት 25 27 ዶላር የሚያገኝበት ሀገር ነው።
Mute
Unemployment mute አድርገው።
Mute አታርገኝ።
Unemployment benefit ኡ ራሱ mute ትደረጋለህ።
Mute አታርገኝ።
Unemployment benefit የሚባል አለ።
Mute አታርገኝ።
ሰው ባይሰራ እንኳን መንግስት
Mute እያረክ አሰቃየው።
Mute አታርገኝ።
Mute እያረክ አሰቃየው። እሺ፣ ይሄ ምንም ክብር የሌለው እንስሳ ስለሆነ ነው።
Unemployment benefit ኡ እንኳን ቢቀር Social security money የሚባል አለ።
ለምን ትፈራለህ?
የቤት ኪራይ ይከፍልል። ያንተን ለቃቅሞ አንተ 1 ዶላር በ150 ብር አንተ ጆርናታ ሙሉልኝ የምትል ሰው
አትፍራ፣ አትፍራ። Mute አታርገኝ፣ አትፍራ።
አንተ ከአንተ አሁን ብር ይወስዳል ኤርሚያስ አበበ፣ አንተ ይለምናል።
አትፍራ።
አንተ
አታርገ ፈሪ።
ሰክሮ ነው የገባ። አውርደው። ሰክሮ ነው የገባው።
ልንገርህ፣ ገና ከቀኑ 3 ሰዓት ነው ያሉት።
አዎ።
ስለዚህ ውጭ ሀገር እዛ ቁጭ ብሎ ያንተን ብር ከዚህ የሚለምን አይደለም። እንደውም shame ነው የሚይዘው። ውጭ ሀገር እንደው ከኢትዮጵያ ብር ራሱ ቢላክልህ ሰው እንኳን ቡና ይዞልህ ድርቆሽ ይዞልህ ቢመጣ አራት እጥፍ ነው የምትሰጠው። በጣም ነው የሚያሳዝን። ሀገር ቤት ያለው ሰው በጣም ነው የምናሳዝነው። እዚህ ያለ እንኳን ያንተን ብር ሊሰበስብ ስንት ሰው የሚረዳ ሰው ነው፣ ካለው የሚያካፍል ሰው ነው። ማንም እዛ ወንጌል ላይ የሚያገለግሉት በሙሉ ሳውዝ አፍሪካ ያሉት፣ እንግሊዝ ያሉት፣ ካናዳ፣ አሜሪካን ያሉት ሴቶቹ፣ ወንዶቹ ሁሉ እንጂ እዚህ ጆርናታ ሙላለኝ እንትን ሙላለኝ እያለ አይደለም። እንግዲህ የሰሞኑን ስብራት ምን ይሄ የኦዚያን ስብራት ይላል መጽሐፍ ቅዱስ። የሰሞኑን የፈለገ አትናቴዎስን ስብራት restore አደርጋለሁ ብለህ አስበህ ከሆነ አታስበው፣ አታስበው። ልጁ is flying high፣ እየበረረ ነው በከፍታ። እግዚአብሔር የተመሰገነ ይሁን።
መድኃኒትን ታገኛለህ፣ መድኃኒትን ታገኛለህ።
ወንጌል እየበረረ
አሁን ደምረው እንደዚህ እንደምትፎክር አትኖራትም። እስር ቤት ትገባታለህ። እስር ቤት ላይ በደንብ ትቆነጠጣለህ። ይኸውልህ በቂጢ ስር በደንብ አድርጎ ይቆነጥጡልሃል። ከዛ ተምሬ ትወጣለህ። አንተ ወንጌል ተሰብኮ አትማርም።
ባለፈው እንደውም ሄኖክ፣ ባለፈው እንደውም ወንጌል አማኞች አዝኖ አስፈቷል። አሁን ደግሞ ኦርቶዶክሳውያን ምንም አያስፈቱም። አሁን ብትገባ ማለት ነው ትገባለህ። የወንጌል አማኞች ልብ ቅን ስለሆነ ወጥተሃል። የዛን ስትገባ አሁን ማትገባበት ቦታ ነው የምትገባው፣ ማትወጣበት ቦታ ደምሮ አሁን ከገባ ማለት ነው አትወጣም። አርፈ ብትቀመጥ ይሻላል።
እንደዚህ ጠጅና አረቄ አናቲ ላይ ሲወጣ አፊን እንደከፈትክ እዛ ማረሚያ ቤት ቅልንጦ ስትገባ አፊን አትከፍትም። አፊን ልትከፍት አትችልም። ያቺ ጥምቀት ላይ የሰራሃት ቪዲዮ ተይዛለች። አሁንም ሴቶችን ገንዘብ አምጡ እያልክ እንትን የምትለው ቪዲዮ ተይዟል፣ ተይዞብሃል። አንተ ቅልንጦ ገብተህ በደንብ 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 ዝም በል።
Mute አታርገኝ፣ አትፍራ። Mute አታርገኝ።
አንተን የሚፈራ ሰው የለም። ባኪ ጠጃም።
Mute አታርገኝ። ለምን ትፈራለህ?
ዝም በል ዝም በል። ይኸው ሰክሯል፣ በጣም ያስታውቃል።
ለምን ትፈራለህ?
ሰካራም።
አትፍራ። ለምን ትፈራለህ?
አንተ ተዋህዶ ውስጥ ሄደህ የተደበቅከው ራሱ ከረጢት ያልሞላ ከረጢትን ልትሞላ ነው የሄድከው እንጂ ሃይማኖት ገብቶ እምነት ገብቶ የእምነት ትርጉሙ ገብቶ አይደለም። ለቃቅመሃል። ሰጥተው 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 ደከሙ። ገባ። አሁን በሌላ መንገድ ከረጢትን ለመሙላት እንትን እያልክ ነው፣ ሽር ጉድ እያልክ ነው። ቀንሰው ምንድን ነው ተገልጋይ ቀንሰው ተገልጋይ ቀንሰው ቪዲዮዎቹን ጠቅላላ ሰብስባችሁ ለህግ ባለሙያ ማስረከብ ነው። ለህግ ባለሙያ ለምን ካኖብሳ ካንጎርሳ እንዲህ የሚባል principle አይሰራም። መማር ነው መታረም ነው ያለበት። እንደፈለገ አፉን እየከፈተ እንደፈለገ እየሆነ ሊኖር አይችልም። እንደፈለገ እየሆነ መኖር አይችልም።